ብያለሁኝ። አንድ ነገር ልንገራችሁ። እስከ ዛሬ ጀግና ስትሉ የነበራችሁ ሰዎች ግን ምን አስባችሁ ነበረ? እኔን እምነቴን የምቀይር መስሏችሁ ነበር እንዴ? ወደፊት እምነቴን የምቀይር መስሏችሁ ነበር? ጀግና ጀግና ስትሉ የነበረው ዛሬ በእምነቴ ላይ እንደዚህ አይነት ነገሮች ስህተት ናቸው፣ ለትግላችን ጥሩ አይደሉም ብለው የሚና
የአማራ ክርስቲያንና የአማራ ሙስሊም በመስቀል ተጣልቶ አያውቅም። የአማራ ክርስቲያን ሙስሊሙን እንዳከበረ ነው። የአማራ ሙስሊም ደግሞ ክርስቲያኑም እንዳከበረ ነው። እኛ በመስቀልና በኮፍያ ተጣልተን አናውቅም። እሱ አይደለም ችግራችን። እንደውም ልጅዮ በተናገረው ንግግር ማውገዝ ሲገባችሁ
ቁና ቁና እየተነፈስክ ነው። ሙሽራው ማን ነው? ሙሽሪትስ ማን ናት? እንደገና ደግሞ ሰሞኑን ያው በጣም ብዙ ሴቶች ጋር ያው እየተጋባህ ነው።
አዎ፣ እሱ ነገር በጣም አጀብ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባንችል መራመድ የሱን ውሳኔ ግን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። አንድ ነገር ልንገራችሁ። እስከ ዛሬ ጀግና ስትሉ የነበራችሁ ሰዎች ግን ምን አስባችሁ ነበረ? እኔን እምነቴን የምቀይር መስሏችሁ ነበር እንዴ? ወደፊት እምነቴን የምቀይር መስሏችሁ ነበር? ጀግና ጀግና ስትሉ የነበረው ዛሬ በእምነቴ ላይ እንደዚህ አይነት ነገሮች ስህተት ናቸው፣ ለትግላችን ጥሩ አይደሉም ብለው የሚናገሩትን ነገር ለእምነታችንም ሆነ ለመከፋፈል ለጥላት መጠቀሚያ ይሆናልና እንዲህ አይነት ነገሮች ጥሩ አይደለም የሚቆሙ ብዬ መናገሬ ለእናንተ ያመማችሁ ነገር ምንድን ነው? ሰላማት። ከዛ በተረፈ ደግሞ እናንተ የአፄዎቹ ብላችሁ የአፄዎቹ ልጆች ነን ምናምን እያላችሁ እንደምትሉ እኔም የኢማም አህመድ ልጅ ነኝ። እንግዲህ ምንም ማድረግ አይቻልም። አንተም የራስህ እንትን አለ፣ እኔም የራሴ። ሁላችንም በእምነታችን የሚያምርብን ተከባብረን መቀጠል ነው፣ እንደ አማራነት የመጣብንን ጥላት መጋፈጥ። ከዛ ውጭ ግን እከሌ እከሌ ጥላቻ አለበት ምናምን ወደዳችሁ ጠላችሁ ምን ልታመጡ ሲጀመር ትናንት የሚወደኝ ወደ
የአማራ ክርስቲያንና የአማራ ሙስሊም በመስቀል ተጣልቶ አያውቅም። የአማራ ክርስቲያን ሙስሊሙን እንዳከበረ ነው። የአማራ ሙስሊም ደግሞ ክርስቲያኑም እንዳከበረ ነው። እኛ በመስቀልና በኮፍያ ተጣልተን አናውቅም። እሱ አይደለም ችግራችን። እንደውም ልጅዮ በተናገረው ንግግር ማውገዝ ሲገባችሁ ዙራችሁ እኛኑ ላይ መጠምጠም የምታደርጉት ነገር አይሳካላችሁም። ትናንትና በሰራሁት ቪዲዮ ላይ የተናገራችሁትን comment ላይ ገብታችሁ ብታዩ እኛ አጼዎች ናፋቂ ነን፣ እኛ አጼዎች ነን። አጼዎች ከናፈቋችሁ እቀብራቸው ውስጥ ሄዱና አብራችሁ ተኟቸው ወይም ሲኦል ተገናኙ። ምን አገባን እኛ ስለነሱ። እኛ እኮ ዙረን ዙረን እንዲህ ሙስሊሙ ክርስቲያኑ ጋር ተደምሮ አይዞህ አይዞህ ተባብሎ መዋጋት የያዘው እኮ ዛሬ ላይ የአጼዎችን ቀንበር እንድጭንበት አይደለም። ሙስሊሙም ክርስቲያኑም በነፃነት እንዲፈነጭ ነው። ሙስሊሙም መዋጋት ያዘው ክርስቲያኑ ጋር ተጣብቆ ነገ እፎይ ብሎ ለመተንፈስ ነው። እኛ ስለ አጼዎች ምን አገባን? ምን አገባን? ስለዚህ ወደዳችሁም ጠላችሁም የልጅየው ንግግር የሚወገዝ ነው፣ ይወገዛል። አሉ በጣም ጨዋ ጨዋ ሰዎች፣ ገባችሁ አይደለም? ሲቀጥል እናንተ የፈለጋችሁትን ያህል ብትሳደቡና የፈለጋችሁትን ብትለፈልፉ እኔ ላይ የጥፍር ቆሻሻ ያህል የዝንብ ያህል አልቆጥራችሁም። እውነት እውነት ናት። ከእውነት ፈቀቅ አልልም። ሰተጓዝን እየተማመን እንጓዛለን። ገባችሁ አይደለም? የበፊት አስተሳሰብ ዛሬ ላይ የለም።
ቁና ቁና እየተነፈስክ ነው። ሙሽራው ማን ነው? ሙሽሪትስ ማን ናት? እንደገና ደግሞ ሰሞኑን ያው በጣም ብዙ ሴቶች ጋር ያው እየተጋባህ ነው።
አዎ፣ እሱ ነገር በጣም አጀብ የሚያስብል ነው። ልክ ነው። Okay፣ እንግዲህ አህመድ ወሎ ስላገኘው ደስ ብሎኛል። በዚህ አጋጣሚ ማን ነው የሚያገባው የሚለው ነገር ያው ሰርጓውን 12 ቀን ነው የቀረው። ያኔ በይፋ የሚታወቅ ሊሆን ይችላል። ይሄ ደግሞ የሆነበት ዋነኛው ምክንያት ከደህንነት ከጥንቃቄ አንጻር ነው። ሌላው part ደግሞ ማናት ልጅቷ ምናምን የሚባለው ልጅቷን ዝም ብዬ
ልጅቱ እንደው ምን አይነት ነው ያላት? ተረከዟ እንዴ?
አዎ፣ ብዙ ጊዜ የተረከሷ ነገር በጣም ብዙ ጥያቄ ሆኗል። ተረከሷ እውነት ለመናገር ያለማጋነን እጅ በለው።
ተረከሷ ሳይሆን የሚባለው
ተረከሰ ሎሚ፣ ተረከሰ ሎሚ።
ተረከስ አይባልም፣ ተረከዟ።
እሱ የአማርኛ ስህተት ነው። Okay፣ ለማንኛውም በዛ ላይ ደግሞ ሌላ።